አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ጓደኞቼና ቤተሰቦቼ እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም። እኔ ያለሁላችሁ ዛሬም እንደተለመደው በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እና የዛሬ ቪዲዮ ምን መሰላችሁ? Poll ለተባለው ወይም ደግሞ vote ስለተባለው ነገር እንዴት አድርገን እንደምናዘጋጅ ለማሳየት ብቅ ብያለሁ፣ ከች ብያለሁ ማለት ነው። እና ይሄ vote የተባለው ወይም ደግሞ poll የተባለው ነገር ምንድነው የሚጠቅመን? Subscriber ኦቻችን ከኛ ምን እንደሚፈልጉ የምናውቅበት ምርጡ መላ ነው ማለት ነው። Vote ወይ ደግሞ poll የተባለው ማለት ነው። ምንድነው እሱን ለማድረግ ምን ያስፈልገናል? በመጀመሪያ subscriber በድሮ ጊዜ ዩቱብ እንትኑን ሳይቀይረው ህጉን ሳይቀይር በፊት በ1000 ነበረ community tab የሚከፈተው። አሁን ግን በተሻሻለው በ500 ይከፈትልናል ማለት ነው። Community tab በ500 ይከፈትልናል እና 500 subscriber ሊኖረን ይገባል ማለት ነው። Community tab ለመክፈት ወይም ደግሞ ለማስከፈት 500 subscriber ሊኖረን ይገባል። በ500 subscriber ይከፍትልናል ማለት ነው። እና ይሄ ጥቅሙ ምንድነው? መጀመሪያ ላይ እንዳልኳችሁ subscriber ኦቻችን ከኛ ምን እንደሚፈልጉ የምናውቅበት ቀላሉ ዘዴ ነው ማለት ነው። እነሱ ከኛ ምን እንደሚፈልጉ ማዘጋጀት የምንፈልገውን ነገር በምርጫ እናዘጋጅላቸዋለን። ከነዛ ምርጫዎች ውስጥ እነሱም በብዛት አብዛኞቹ የመረጡትን አብዛኞቹ የሚፈልጉትን ነገር በዛ ምርጫ ምክንያት አማካኝነት እናዘጋጅላቸዋለን ማለት ነው። እና በቀጥታ ወደ ትምህርቱ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። እንደዚሁም ደግሞ እንደተለመደው ቤተሰብ የሆናችሁ ይህን ቪዲዮ በ like like ግጩኝ፣ like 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 አድርጉ እንደተለመደው ማለት ነው። ይሄ ዩቱብ ይህንን ቪዲዮ ለብዙ ሰው share እንዲያደርገው like ማድረጋችሁን አትርሱ። በ like ጀምሩት። በቀጥታ ወደ ዩቱብ application እንገባለን። እንደምትመለከቱት ዩቱብ application ላይ ገብቻለሁ። ዩቱብ application ላይ ከገባችሁ በኋላ ምን ታደርጋላችሁ? ከላይ የ profile ምልክቷን ትጫናላችሁ። የቻናላችሁን profile ምልክት እሷን ትጫናላችሁ። እሷን ከተጫናችሁ በኋላ እንደምትመለከቱት your channel የሚል አለ። Your channel የሚለውን ትጫናላችሁ። እንደምትመለከቱት your channel የሚለውን ስትጫኑ በዚህ መልኩ ወደ ቻናላችሁ ያስገባችኋል ማለት ነው። ከዛ ምን ታደርጋላችሁ? ከላይ community የምትላለች community የሚለውን ትጫናላችሁ ማለት ነው። እንደምትመለከቱት community tab ይከፍትላችኋል ማለት ነው። Community በዚህ መልኩ ይከፍትላችኋል። ከዚህ በመቀጠል ምን ታደርጋላችሁ? መጀመሪያ ላይ ያለችዋን share behind the scenes of photo የሚለውን ትጫናላችሁ ማለት ነው። Share ላይላችሁ ይችላል፣ ሌላም ነገር ሌላ ይላል። ለማንኛውም መጀመሪያ ላይ ያለውን ትጫናላችሁ። መጀመሪያ ላይ ነው ይመጣላችሁ። እናንተ መጀመሪያ ላይ ያለውን ትጫናላችሁ ማለት ነው። እንደምትመለከቱት መጀመሪያ ላይ ያለውን ስትጫኑ ወደ ውስጥ ያስገባችኋል ማለት ነው። ከዚህ በመቀጠል እዚህ ጋር ነው የምትጨርሱት ማለት ነው። የምትጨርሱት ነገር የምትሰሩትን ነገር እዚህ ጋር ነው የምታደርጉት። እዚች ጋር ይሄ የመጻፊያ ቦታ ላይ የምፈልጉትን ፕሮግራም ርዕስ ትጽፋላችሁ ወይም ደግሞ ማዘጋጀት የምፈልጉትን ነገር ርዕስ ትጽፋላችሁ ማለት ነው። እኔ ለምሳሌ ለእናንተ ለማሳየት እንደ ምሳሌ መወስድላችሁ የጥያቄና መልስ ፕሮግራም፣ ለምሳሌ የጥያቄና መልስ ፕሮግራም ቢሆን የእናንተ ርዕስ የጥያቄና መልስ ፕሮግራም መቼ መቼ ቢሆን ትመርጣላችሁ ብላችሁ ርዕሱን ታስቀምጣላችሁ። ርዕሱን ካስቀመጣችሁ በኋላ ከስር ትደረድራላችሁ ምርጫዎቹን ማለት ነው። በመጀመሪያ ርዕሱን አብረን እናስቀምጣለን። እንደምትመለከቱት የጥያቄና መልስ ፕሮግራም መቼ ቢሆን ትመርጣላችሁ ብላችሁ ከጻፋችሁ በኋላ ርዕሳችሁን ከጻፋችሁ በኋላ እናንተ ሌላም ነገር ሊሆን ይችላል ማዘጋጀት የፈለጋችሁት ማለት ነው። ርዕሱን ከጻፋችሁ በኋላ ምን ታደርጋላችሁ? ምርጫችሁን ለማዘጋጀት ከስር እንደምትመለከቱት የ analytic ወይም ደግሞ የግራፍ ምልክት አለች። እሷን ትጫናላችሁ ማለት ነው። እንደምትመለከቱት እሷን ስትጫኑ በዚህ መልኩ ይከፍትላችኋል። Add option add option ይላል። እዚህ ጋር ያዘጋጀላችሁ by default ራሱ ሁለትን ያዘጋጀላችሁ። በመቀጠል እናንተ ከፈለጋችሁ add another option የሚለውን በመጫን option ኦችን መጨመር ትችላላችሁ ማለት ነው። እና በመቀጠል እንደምትመለከቱት ርዕሱን ከአዘጋጀው በኋላ ከጻፍኩኝ በኋላ add option የሚለውን አንዱን እጫነዋለሁ ማለት ነው። እንደምትመለከቱት add option የሚለውን አንዱን ከተጫንኩኝ በኋላ ቀኖችን እጽፋለሁ ማለት ነው። መቼ እንዲሆን የሚፈልጉትን ቀናቶቹን እጽፍላችኋለሁ። ለምሳሌ መጀመሪያ ከሰኞ ጀምርላችኋለሁ። ሰኞ እለዋለሁ ማለት ነው።
እንደምትመለከቱት ሰኞ ብየዋለሁ። ሁለተኛ ላይ በመቀጠል ሁለተኛ ቀንንም ጽፋለሁ ማክሰኞ በማለት ማለት ነው። እንደምትመለከቱት ማክሰኞ ብዬ ጽፌያለሁ። ሌላኛውን ቀን መጨመር ከፈለኩኝ add another option የሚለውን እዚች ጋር እሷን እጫናለሁ ማለት ነው። እንደምትመለከቱት add another option የሚለውን ስጫነው ጨምሮልኛል ማለት ነው። እና በመቀጠል ሮብ እለዋለሁ ቀጥሎ ያለውን ቀን ማለት ነው። እንደምትመለከቱት አሁንም አምስት ነው የሚችለው። እዚህ ጋር ምርጫዎችን አምስት ነው ማዘጋጀት የምትችሉት። አሁንም add another option የሚለውን እጫናለሁ። ከዛ በመቀጠል ሐሙስ እለዋለሁ ማለት ነው። እንደምትመለከቱት ሐሙስ ብያለሁ። አንድ ይቀረኛል፣ አንድ ጨምርበታለሁ። እንደምትመለከቱት ከሰኞ እስከ አርብ አድርጌዋለሁ ማለት ነው። እንደምትመለከቱት በዚህ መልኩ ካዘጋጃችሁ በኋላ እንደምትመለከቱት አምስቱን አዘጋጅቻለሁ። አምስት ብቻ ነው ማዘጋጀት የምትችሉት ማለት ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ብዬ አዘጋጅቻለሁ ማለት ነው። እና ከዚህ በመቀጠል ማድረግ ያለባችሁ ምንድነው? ከላይ post የምትላለች post የሚለውን ትጫናላችሁ ማለት ነው። እንደምትመለከቱት በዚህ መልኩ post ካረግን በኋላ ምን እናደርጋለን? በሌላኛው ቻናሌ ገብቼ አሳያችኋለሁ ማለት ነው። በሌላ ቻናሌ ገብቼ አሳያችኋለሁ። ይኸው እንደምትመለከቱት በሌላኛው ቻናሌ ገብቻለሁ። እንደምትመለከቱት ማለት ነው። ሌላኛው ቻናሌ ገብቼ ላኪቴክ የሚለው ላይ ዋናው ቻናሌ ላይ ገብቻለሁ። እንደምትመለከቱት vote ኡ በዚህ መልኩ ተዘጋጅቷል ማለት ነው። ወይም poll ኡ በዚህ መልኩ ተዘጋጅቷል። እንደምትመለከቱት ምርጫዎቹ አሉ እና ከነዚህ ምርጫዎቹ ሰዎች የፈለጉትን subscriber ኦቻችሁ የፈለጉትን ምርጫ ይመርጣሉ፣ የፈለጉትን ነገር ይመርጣሉ ማለት ነው። የሚፈልጉትን ነገር ይመርጣሉ። እኔ ለምሳሌ ከነዚህ ምርጫዎች ውስጥ ቀኑን ደስ ያለኝ ላይ መርጣለሁ። እስኪ ለምሳሌ ሐሙስ ብለው እንደምትመለከቱት ሐሙስን ስነካው በዚህ መልኩ percent ኡን ለኔ የሚያወጣልኛል። እንደዚሁም ደግሞ ዋናው ቻናሌ ላይ ለነዛ ምን ያህል እንደመረጡ ስንት ሰው ስንት percent ምን ያህል percent እንደተመረጠ የትኛው ነገር የትኛው ቀን ምን ያህል percent እንደተመረጠ ያሳየኛል ማለት ነው። እና በዛ መልኩም ሰዎች የሚመርጡበትን ወይ ደግሞ የመረጡትን አብዛኛው ሰዎች የመረጡትን ፍላጎታቸውን በዚህ መልኩ ማወቅ ትችላላችሁ። ከዛ በመቀጠል እነሱ የሚፈልጉትን ነገር ማዘጋጀት ትችላላችሁ፣ ማቅረብ ትችላላችሁ ማለት ነው። እሺ ውድ ተመልካቾቼ ይሄን ይመስላል የዛሬ ቪዲዮ ማለት ነው። በዛሬ ቪዲዮ እንደተጠቀማችሁ ባለሙሉ ተስፋ ነኝ። ይጠቅማችኋል ብዬ ስላሰብኩኝ ነው ይሄን ቪዲዮ ያዘጋጀሁላችሁ። በድጋሚ ለማስታወስ ያክል ለዚህ ቻናል subscribe ያላረጋችሁ እስካሁን ለዚህ ቻናል አዲስ ሆናችሁ subscribe ያላረጋችሁ subscribe አድርጉ። ወረድ ብላችሁ አሁንም subscribe አድርጉ። Like ያላረጋችሁ እስካሁን ያለ like እያያችሁ ያላችሁ like አድርጉ። በቀጣይ በአሪፍ ቪዲዮ እና በምርጥ ቪዲዮ እስክንገናኝ ድረስ በሰላም ያቆየን። ቻው።